እንዴት ናችሁ? ሰላም ነው፣ ሁሉ ነገር አማን። ዛሬ አዲስ ነገር ይዤላችሁ የመጣሁት ውሃ እንዴት አጣርተን መጠጣት እንዳለብን ነው። በተለይ በተለይ ያው አሜሪካን ሀገር ውስጥ ቤት የሚመጣው ውሃ ተጣርቶ የሚመጣ ነው፣ የሚጠጣ ውሃ ነው። አብዛኞቻችን ይመስለኛል የ bottle ውሃ ነው የምንጠጣው እና ብዙ ሰው ገዝቶ ምናምን ነው የሚጠጣው። ነገር ግን ቤት ውስጥ የሚመጣው ውሃ የተጣራ ነው። የተጣራ ይሁን እንጂ በበለጠ ደግሞ filter አድርገን መጠቀም እንድንችል የሚረዳ ቀላል ቀላል ሁላችንም ቤታችን ውስጥ install ማድረግ የምንችለው አንድ ነገር ይዤላችሁ መጥቻለሁ። Filter ኡን ቧንቧ ላይ install ማድረግ ነው። ቧንቧ ላይ filter ኡን አምጥቶ install በየጊዜው በነገራችን ላይ መቀየር አለበት። እዚች ጋር ጫፏ ላይ ያለ አለ። ሁሌ እየከፈታችሁ እንዲች አይነት ነገር አለች፣ እንደምታያት እንዲች አይነት ነገር አለች። እሷን ነገር አውጥታችሁ ማየት መቻል አለባችሁ ሁላችሁም በየቤታችሁ ማለት ነው። ምክንያቱም አብዛኞቻችን check አናደርግም። ቧንቧ አሁን ለምሳሌ 4 ዓመት 5 ዓመት ሊሆን ይችላል ተከራይቶ የሚኖር ሰው check ማድረግ መቻል አለበት። እዚህ ውስጥ ነው trap ሆኖ ማንኛውም ቆሻሻ ነገር የሚቀረው። ስለዚህ ይሄ ነገር ወጥቶ መጣራት መታጠብ አለበት። ከዛ በኋላ ነው install ማድረግ ያለብን ለጤናችን ሲባል ማለት ነው፣ ራሳችንን protect ለማድረግ። ስለዚህ ስትከፍቱት የ kitchen ለምሳሌ kitchen ላይ ያለ sink ኡ ላይ ያለውን የቧንቧውን እዚህ ጫፏ ላይ የምታዩትን መክፈት ትችላላችሁ። ስትከፍቱ እዚች ጋር ትላቀቃለች ማለት ነው። በአብዛኛው በተለይ በተለይ አሜሪካን ውስጥ ያለው ውሃ የውሃ መምጫው ቧንቧው አንድ አይነት ነው፣ ስታንዳርዱን የጠበቀ ማለት ነው። ሁላችሁም ሌላ አንዱ ቤት ስትሄዱ ከሌላው ቤት ብዙ አይለይም። ስለዚህ እቺን ነገር ከዚች ላይ ትፈቱና ታጥቦታላችሁ ማለት ነው። ታጥቦ ተመልሶ ሊገጥም ይችላል። ሁለተኛው ማጣሪያ ይሄ ከራሱ ጋር የሚመጣ ነው፣ ከቧንቧው ጋር አብሮ የሚመጣ ስለሆነ እዛው ላይ ያለውን መጠቀም ይቻላል። ሌላኛው ደግሞ እንዲች አይነት በጣም አሪፍ ማጣሪያ ነው ይሄ። ይችን አይነት ኦንላይን እንግዲህ ፈልጋችሁ መግዛት ትችላላችሁ። በጣም አሪፍ ማጣሪያ ነው። ውሃውን እንዳጣራ ወዲያው ቀድታችሁ መጠጣት ሁሉ ትችላላችሁ። ምክንያቱም ንጹህ ነው ውሃው። ይሄኛው ያጣራል። Plus ደግሞ እናንተ ደግሞ ተጨማሪ ነው ገዝታችሁ install የምታደርጉት ማለት ነው። እንደምትመለከቱት ይሄኛው brand የተለያየ brand አለ። አማዞን ላይ ሄዳችሁ search ማድረግ ትችላላችሁ። Water filter ብላችሁ home water filter whatever ብላችሁ search ብታደርጉ የ filter አይነት ያመጣላችኋል። መርጣችሁ ለዚህ የሚሆን ምናልባት የዚህኛውን brand ማየት ይቻላል። ይሄ ብሪታ የሚባለው ነው። ብሪታ ብላችሁ search፣ ብሪታ water filter ብላችሁ search ብታደርጉ አማዞን ላይ ሊያመጣላችሁ ይችላል። በጣም like $10 ምናምን ከዛም በታች ነው። እኔ I think 5 $5 ነው ያገኘሁት እና በርካሽ የምታገኟቸው ነገሮች በቀላሉ አግኝተን ቤታችን ውስጥ መጠቀም የምንችላቸው ነገሮች አሉ። ነገር ግን ይሄ ነገር ሲመጣ እንደዚህ ሆኖ አይደለም የሚመጣው፣ እንደዚህ ተበትኖ ነው የሚመጣው። ተበትኖ የሚመጣ ነገር ነው። ተበትኖ የሚመጣውን ግን ራሳችንን እዚሁ install ስናደርግ የምንገጥመው ማለት ነው። ይሄ ነገር ተበትኖ ሲመጣ ሁለት ሆኖ እንደዚህ ሲመጣ ቤታችን ከደረሰ በኋላ መግጠም እንችላለን። ምክንያቱም ይሄ የምትመለከቱት ተለቅ ያለው ክቡ ውሃው ውስጥ ለውስጥ አልፎ ብዙ ማጣራትን ካደረገ በኋላ ነው እናንተ የምትጠቀሙት ማለት ነው። በጣም easy፣ በጣም ቀላል የምትመለከቱት ነው እና እንዴት እንደምንገጥም አሳያችኋለሁ። እንዳልኳችሁ ሁለት ሆኖ እንደዚህ ይመጣል። ከዛ በኋላ ትገጥሙታላችሁ። ስትገጥሙ ግን እዚች ጋር አለች፣ እዚች ጋር button አለች። እሷን ይዛችሁ ይሄኛው የላይኛውን መጫን ነው። ስትጫኑት ይገጥማል። ከዛ ወስዳችሁ ቧንቧ ላይ መግጠም ነው። ወይም ደግሞ ቧንቧ ላይ የታችኛውን ከገጠማችሁት በኋላ ይሄኛውን ከላይ መግጠምም ይቻላል። ሁለት አይነት አካሄድ አለው። ይቀላል ማለት ነው። ስለዚህ አሁን እስቲ እንየው። እዚህ ጋር እንደምትመለከቱት በጣም ጠጋ አድርጌ ማሳየት እፈልጋለሁ። በጣም በጣም ቀጫጭን ቀዳዳዎች ናቸው ያሉት። ይሄን አልፎ በዚህ ውስጥ ሄዶ እዚህ ውስጥ ገብቶ ነው በዚች ጋር ውሃ የምትመጣው። ሁለት ነው ያለው የውሃ መውረጃ ቦታ። ይሄኛው filtered የሆነው የሚወጣበት ነው። ይሄኛው ደግሞ unfiltered ወይም ደግሞ እንዳለ ውሃው የሚወጣበት ነው። ነገር ግን still ይሄኛውም ጭምር filter ነው። ግን ይሄኛውን ለመጠጥ ልትጠቀሙ ትችላላችሁ። ይሄኛውን ለእቃ ማጠቢያ፣ ለምግብ ማብሰያ ሁሉ ትጠቀማላችሁ። ስለዚህ ውሃ መግዛት አይጠበቅባችሁም ማለት ነው። ዝም ብላችሁ ውሃ እየገዛችሁ ውሃ ቤት ውስጥ የለም ምናምን እያላችሁ በአብዛኛው ጊዜያችሁን ላለማጥፋት እያጣራችሁ ቤት ለምሳሌ ከዚህ ላይ እየቀዳችሁ ፍሪጅ ውስጥ ታስቀምጣላችሁ። ማንም ሰው ሲመጣ ውሃውን መስጠት ይቻላል። አብዛኛው ሰው comfortable አይደለም ውሃውን፣ ግን የቧንቧ ውሃ በነገራችን ላይ ለጤናም ጥሩ ነው። ከዚህ ከ bottle ውሃ ማለት ነው። ቢገኝ ችግር የለውም bottle ኡን መጠጣቱ፣ ግን ይመረጣል። ይሄኛው ይመከራል፣ ይመረጣል። ማንበብ ትችላላችሁ ስለ bottle ውሃ።
ስለ plain ውሃ ወይም ደግሞ እቤት ወደሚመጣው ምን አይነት ውሃ ነው የሚለውን ነገር search አድርጉና አንብቡ። ከዛ ውጪ እዚች ጋር የምትመለከቷት ቀዳዳ አለች። እችኛዋ visible ናት። ምክንያቱም እዚህ ጋር ምንድን ነው የሚያሳየው? Green ወይም ደግሞ red ይሆናል እናንተ ስትጠቀሙ። አረንጓዴ ሆነ ማለት filter ኡ still እየሰራ ነው ማለት ነው። ይሄኛው ግን ወደ ቀይ ሲቀየር ከተወሰኑ ወራቶች በኋላ ወይም ከአመት በኋላ ይሄ ነገር ወደ ቀይ ይቀየራል። እችኛዋ red ትሆናለች ማለት ነው። ቀይ ስትሆን filter ኡ መቀየር አለበት እንዳለ ሌላ አዲስ ገዝታችሁ መግጠም ትችላላችሁ ማለት ነው። ስለዚህ አሁን green ነው ወይም አረንጓዴ እንደሆነ ነው። ስለዚህ ስንገጥመው ውሃውን ስንጠቀም green ሆኖ ይቆያል። ከዛ በኋላ ግን ምንድነው የሚሆነው? ወደ ቀይነት ይቀየራል ሲቆሽሽ። ስለዚህ ምንድነው መደረግ ያለበት? መቀየር አለበት ማለት ነው። ውሃው እዚህ ውስጥ ገብቶ ተጣርቶ አልፎ ነው የሚመጣው። ስለዚህ የምትጠጡት ውሃ ንጹህ ነው። ምናልባት በዚህ አጋጣሚ አሜሪካ ውስጥ ያለ የቧንቧ ውሃ በሙሉ የሚጠጣ ነው። ተጣርቶ ነው የሚመጣው። ምክንያቱም የመግዛት አቅም ሁሉም ሰው የለውም። ስለዚህ ምንድነው ተደርጎ የሚመጣው? ተጣርቶ ስለሚመጣ በአብዛኛው ውሃውን አትፍሩት፣ አትፍሩት። ምናልባት አብዛኞቻችሁ የምታውቁት አለ። በተለይ በተለይ በቅርብ ጊዜ የምናስታውሰው ነው። ሚቺጋን ፍሊንት የሚባል ቦታ ላይ ለሳምንታት ውሃ አልነበረም እና የ bottle ውሃ ነበረ ሰዎች ከተለያየ state በመኪና እየተጫነ የሚመጣ የነበረው። ውሃው ከተገጠመ በኋላ ግን ምንድነው የሆነው? ፕሬዚዳንት ኦባማ ቀጥታ ሄዶ ከዚህ ቀድቶ ጠጥቶ አሳይቶ ውሃው safe ነው፣ ከዚህ በኋላ መጠጣት ትችላላችሁ ብሎ ነው ወደ ቤት የተመለሰው። ስለዚህ አብዛኞቻችን ገንዘብ እንዲሁ ዝም ብለን ልናወጣ እንችላለን። ነገር ግን መግዛትና መጠጣት አልፎ አልፎ bottle ውሃ ችግር የለውም። አልፎ አልፎ ችግር የለውም። ግን ለጤና አሪፍ የሚሆነው plain ከዚህ ከቧንቧ ጠጥተን ገዝተን ማነው ቀድተን የምንጠጣው ውሃ ነው። ስለዚህ እሱን ብናደርግ ጥሩ ነው። አሁን እነዚህን filter ኦች እንዴት እንደሚሰሩ ከገጠምኩ በኋላ አሳያችኋለሁ። እስቲ እንመልከትና ከዛ በኋላ order አድርጋችሁ ቤታችሁ መግጠም ነው። እንዳልኳችሁ መጀመሪያ የነበረው ይሄ ነው። እስቲም ይሄም filter አድርጎ ነው ወደ ቤት የሚያቀርበው። ነገር ግን በበለጠ ደግሞ filtration ኑን በደንብ strong ለማድረግ ሲባል ሌላ safe ለመሆን እንገዛለን ማለት ነው። እቺ በጣም በቀላሉ የምትመጣ ነች። ምንድነው የምናደርገው? ቧንቧው እንደዚህ ነው። ከዛ እችኛዋን ወስዶ መግጠም ነው። ይታያችኋል፣ አያችኋል? መግጠም ነው። ሌላ ነገር ምንም አይፈልግም። ምንም ጉልበት መሳሪያ ምናምን ነገር አይፈልግም። ስለዚህ ሲገጠም እንዲህ ማሽከርከር ነው። ዞር ዞር ስታደርጉት ራሱ ታገኙታላችሁ ማለት ነው። እዚህ ጋር ይገጥማል። በቀላል ነገር ብዙ ነገሮችን በቀላል solve የምናደርጋቸው ብዙ ብዙ ነገሮች አሉ። ቤታችን በቀላሉ መጠቀም የምንችላቸው ነገሮች ስላሉ በቃ ተገጠመ ገጠመ። በደንብ አድርጋችሁ ጠበቅ እንዲል ታደርጋላችሁ። ላዩ ላይ እንደተሰካ ይሆናል። አሁን ምንድን ነው የሚሆነው? ሁለት ነገር ነው የምናሳያችሁ። እዚህ ጋር ስዊች አለች። ችኛዋ ትዞራለች ትዞራለች ወደ ላይ እና ወደ ታች። ወደ ላይ ስዊቿ በምትዞርና ውሃውን በምትከፍቱ ጊዜ ምንድን ነው የሚመጣው? የተጣራ የምንጠጣውን ውሃ ከዚህኛው እንቀዳለን። ከትንሿ በትንሿ በምትወርደው በዚች በኩል ማለት ነው። ንጹህ የተጣራ ውሃ ነው የምትጠጡት። ነገር ግን መጀመሪያ እንዘጋውና ደግሞ ወደ ታች እናወርዳለን። ወደ ታች አውርደን ደግሞ በምንቀዳ ጊዜ በትልቁ ነው የሚወርድልን። ይሄ ደግሞ ለእቃ ለማጠብ፣ ምግብ ለመስራት፣ ሌላም ሌላም ከዚህ ራሱ ቢጠጣ ያን ያህል የሚጎዳ ነገር ምንም የሚጎዳ ነገር የለውም። ይጠጣል ቧንቧው፣ የቧንቧ ውሃ ማለት ነው። ይሄኛውም የሚጠጣ ውሃ ነው። ነገር ግን እኛ እንደው ተጨማሪ filter ለማድረግ ሲባል የምንጠቀመው ነገር ነው። ስለዚህ በቀላሉ እንዲህ አድርገን ውሃ መጠጣት እንችላለን። አንድ ሌላ መጠንቀቅ ያለብን ደግሞ በዚች በትንሿ የሞቀ ውሃ ባንለቅ ጥሩ ነው። ምክንያቱም ይሄ durability ው ወይም ደግሞ filtration ኑ እዚህ ውስጥ ያለው ይጎዳል። በጣም ስስ የሆኑ በጣም ጥቃቅን ነገሮች ናቸው እዚህ ውስጥ ያሉት። የምንጠጣው ውሃ በዚህ ስር አልፎ ነው ተጣርቶ በዚህ የሚወጣው ማለት ነው። ስለዚህ የሞቀውን ውሃ መልቀቅ ምናልባት ይህንን ሊጎዳው ይችላል። Recommended አይደለም፣ አይመከርም። ስለዚህ በየጊዜው ስትፈልጉ ይዞራል እንደፈለገ፣ እንዲህ ማድረግ ይቻላል። ስንፈልግ እንደዚህ ማድረግ እንችላለን። ምንድነው የሚሆነው? እንዲህ ታደርጋላችሁ። የቀዘቀዘ ውሃ ታዩታላችሁ። መጀመሪያ ግን አዲሱን install ስታደርጉ መናገር ያለብኝ ነገር የቀዝቃዛ ውሃ ዝም ብላችሁ run ማድረግ አለባችሁ። ዝም ብላችሁ ይፍሰስ ትንሽ አንድ 3 ደቂቃ 4 ደቂቃ። ምክንያቱም አዲስ ነገር ነው፣ ማሽን ነው፣ ገና ስራ ያልጀመረ ስለሆነ በሁለቱም በኩል እንዲህ ስትዘጉት በዛኛው ይወጣል፣ ይችኛዋ በነገራችን ላይ monitor ነች። ወደ ታች ስታደርጓት ስትዘጓት በዚህ በኩል ታወርዳለች። ወደ ላይ ሲዘጋ ወደ ታች ሲዘጋ እንዲህ ስዊች ማድረግ ይቻላል። በጣም ቀላል ነች። በጣም ቀላል፣ ብዙም ወጪ ብዙ የምታስወጣ አይደለችም። እና ግን ያው safety first፣ ለጤና ጠቃሚ ነገር ነው። ስለዚህ አሁን ይህንን ውሃ ኮለል ያለ ውሃ ነው የምታዩት። ኮለል ያለ ንጹህ ውሃ ምንም ነገር የሌለው ታመጣና ትጠጣለህ ማለት ነው። አሪፍ ውሃ እንዲህ አድርጋችሁ ፏ ብላችሁ ውሃችሁን ትጠጣላችሁ። የ bottle ውሃ ገለመለ እያላችሁ በየ 7-Eleven ኑ ሌላ ቦታ Walmart ምናምን እየተሯሯጣችሁ መግዛት ምናምን አይጠበቅባችሁም። ውሃውን ትቀዱና ታስቀምጣላችሁ። ነገር ግን ይሄኛውን ስታስቀምጡት always በትልቁ side አለ፣ ይሄ ትልቁ የሚወርድበት ውሃ በብዛት የሚወርድበት በዚህኛው side on ካደረጋችሁ በኋላ ትተውታላችሁ። ሁሌ በዚህ መጠቀም ነው፣ እየከፈታችሁ እየዘጋችሁ። ይሄኛውን ብዙ ጊዜ manipulate ማድረጉ ጥሩ አይደለም፣ ብትተውት ይሻላል። የመጠጥ ውሃ ስትፈልጉ ብቻ ነው ይሄኛውን ስዊች እያደረጋችሁ እየቀየራችሁ በቀላሉ መጠቀም የምትችሉት ማለት ነው። ይቺ ቀለል ያለች መልእክት ናት። ውሃ ንጹህ ውሃ ለመጠጣት የምንጠቀምበት filtration system ነው። የ home filtration ነው። Search ብታደርጉ ብዙ አይነት filter አለ፣ water filter አለ። አንዳንዱ በጆግ መልክ የሚሰራ አለ። ግን ይሄኛው በጣም ቀላሉ ነው። እዛው ትተውታላችሁ፣ መንቀል ምናምን አያስፈልገውም። መቀየር ሲፈልግ ብቻ እቺ ነገር እንደነገርኳችሁ እዚች ላይ monitor አለ፣ check አድርጓት። በጣም red ሲሆን፣ fully red ሲሆን መቀየር ነው፣ መቀየር ያለበት። እንግዲህ ይሄ filter ምናልባት በሌሎች ሀገራትም ያላችሁ ኢትዮጵያ ውስጥም ሊሆን ይችላል፣ ሞክሩት። ምናልባትም አገር ቤትም፣ ምክንያቱም የእኛን ሀገር የምታውቁት ነው። ውሃ በጣም በጣም ቧንቧ ውሃ በጣም ቆሽሾ ምን ብሎ ነው የሚወርደው። ስለዚህ ይሄ ነገር ሌላም ቦታ ይሰራል። አሜሪካን ሀገር ብቻ ሳይሆን ያው ካለንበት አንጻር እዚሁ ስላለው ነው ማብራራው እና ግን የትም ቦታ ሊሰራ ይችላል። ይሞከር፣ መግጠም ይቻላል። በየሀገራቱ ሌሎች ሌሎች ሀገራት ላይ ያላችሁ ሁላችሁም ካላችሁ ይህን ነገር ሞክሩት። እያንዳንዱ ቦታ ላይ የምትኖሩ ወይም ደግሞ በሌሎች ሀገራት ያላችሁ የቧንቧችሁን የውሃውን አይነት እወቁት፣ filter እንዴት ማድረግ እንዳለብን። አለበለዚያ ይሄኛውን ካልቻላችሁ ደግሞ ጆግ፣ እንደ ጆግ አለ፣ የውሃ bottle ማን ነው የውሃ ጆግ አለ። ራሱን የውሃ ጆጉን ገዝታችሁ filter እያደረጋችሁ መጠቀም ትችላላችሁ። እና ለራስ ጤንነት ነው። ብዙ ጊዜ ምንድን ነው በውስጡ ያሉ ንጥረ ነገሮች ናቸው የጤና ጠንቅ የሚሆኑት። የማይታዩ የማይታወቁ ድንገት የሚገቡ ይኖራሉ። ስለዚህ ለዛ ተብሎ ነው የሚዘጋጀው filter። እና ይህንን ለማለት ለእናንተ ምናልባት በቀላሉ ለማብራራት ያህል ነው። ሌሎች ሀገራት ይኖራል። ምክንያቱም ቧንቧዎች ሲሰሩ ብዙ ጊዜ ስታንዳርዳቸውን ጠብቀው ነው። የኛ ሀገር፣ ሌሎች ሀገራት፣ አፍሪካ ሀገር፣ ሌሎች ሌሎች አካባቢዎች ላይ ሊለይ ይችላል፣ ይለያል። ነገር ግን ይሄ filter በአብዛኛው በተለያዩ ሀገራት ሊሰራ ይችላል። ሞክሩት። Online order አድርጋችሁ አውሮፓ ያላችሁ ካላችሁ እና አውስትራሊያ፣ ሌሎች ሌሎች ቦታዎች ላይ የምትኖሩ ይህንን ነገር መሞከር ትችላላችሁ። ወይም ደግሞ የቧንቧችሁን አይነት ከለያችሁት በኋላ ለዛ የሚሆን filter order ማድረግ ትችላላችሁ። በቀላሉ መጫን የምትችሉት ነገር ስለሆነ ነው። በተለያየ ቦታ ሆናችሁ መጠቀም የምትችሉት ነው። ስለዚህ አሜሪካን ብቻ አይደለም። እንግዲህ share ብታደርጉ ለሌላውም ይጠቅማል እና ለዛሬ ያለችኝ ይቺ ናት። ጥያቄዎች ካላችሁ መጻፍ ትችላላችሁ፣ አስተያየቶቻችሁ መጻፍ ትችላላችሁ። በተረፈ ጤና አዳም ሾው ላይ ሁሉን ነገር ታገኛላችሁ። ጤና ለሁሉም ይሁን። ሰላም ቆዩ። Bye bye። ጠጡ ንጹህ ውሃ።